የመንግስት ለመንግስት የግዥ ሂደትን ተግባራዊ ለማድረግ እንቅስቃሴ እየተደረገ መሆኑን የመንግስት የግዢና ንብረት አስተዳደር አገልግሎት ኤጀንሲ አስታወቀ። አገልግሎቱን ተግባራዊ ማድረግ በሀገሪቱና በመንግስት ላይ የሚደርሰውን ከፍተኛ የኢኮኖሚ ኪሳራ የሚታደግ ከመሆኑን ባሻገር የንብረት ውድመትን ለማስቀረት ያስችላል ተብሏል። በተጨማሪም የግዢና ንብረት አገልግሎቱ የሚሰጣቸው አገልግሎቶችን ለማቀላጠፍ የሚያስችሉ የተለያዩ ስራዎች እየተከናወኑ መሆኑን ዛሬ በሰጠው መግለጫ አስታውቋል። መግለጫውን የተከታተለው ባልደረባችን ምስክር ስናፍቅ ነው። ተጨማሪ መረጃ ሊያቀርብልን እዚህ ስቱዲዮ ነው የሚገኘው። እንደምን ውለሃል ምስክር?
እንደምን ዋልክ ሰለሞን?
ደህና። እስቲ በቀዳሚነት የመንግስት ለመንግስት የግዢ ሂደት ሲባል ምን ማለት ነው? ከዚሁ ጋር ተያይዞ ደግሞ የስንዴ ግዢ ይከናወናል ሲባል ነበር። በዚህ የመንግስት ለመንግስት የግዢ ሂደት አሁን ምን ደረጃ ላይ ነው ያለው የስንዴ ግዢ?
ያው በዋናነት ቀደም ሲል አንተ በመግቢያ ላይ ለማንሳት እንደሞከርከው እንግዲህ የመንግስት ለመንግስት ግዢ ሂደት የሚባለው አሁን ላይ እየታየ ያለውን በተለይ ደግሞ ከግዢ ሂደት ጋር ተያይዞ በጨረታ ሂደት ውስጥ በጣም ረዘም ያለ ጊዜ እንደሚታለፍ ይታወቃል እና ያንን ማስቀረት ያስችላል የተባለ በተለይ ደግሞ የአቅርቦት አቅሙ በመንግስት ደረጃ ሲሆን በጣም ከፍተኛ እንደሆነ ይታወቃል እና በዚህ በጣም ትልልቅ ልምድ ያላቸው ሀገራት አሉ እንደነ ጀርመን፣ ሞሮኮን የመሳሰሉ ሀገራት እና ከነሱ ልምድ በመውሰድ እነዚህ ሀገራት የማቅረብ ሂደቱን እንዲያቀላጥፉና እንዲያቀርቡ ማድረግ የሚያስችል የግዢ ስርዓት ነው። እስካሁን እንግዲህ በኢትዮጵያ ደረጃ ተግባራዊ እየተደረገ አይደለም። ነገር ግን አሁን የገንዘብ ሚኒስቴርና ሌሎች የሚመለከታቸው ባለድርሻ አካላት ቀደም ሲል ለማንሳት እንደተሞከረውም የመንግስት ግዢና የንብረት ማስወገድ አገልግሎትም ኤጀንሲውንም ጨምሮ ማለት ነው እነዚህ ባለድርሻ አካላት በአንድ ላይ እየሰሩ ነው የሚገኘው ይህንን የመንግስት ለመንግስት የግዢ ሂደትን ለማቀላጠፍ ማለት ነው። በዚህ ሂደት ውስጥ ቀደም ሲል ለማንሳት እንደተሞከረው የትልቁ የኢትዮጵያ በግዢ ሂደት ላይ የምትሳተፍበት ስንዴ እንደሆነ ይታወቃል እና ከስንዴ ጋር ተያይዞ የስንዴን ግዢ ከመንግስታት ለማድረግ የሚያስችል ስራዎች፣ ጥናቶች እየተደረጉ እንደሆነና ይሄም በቅርቡ ተግባራዊ እንደሚደረግ ነው የተጠቀሰው። እንደሚታወቀው እንግዲህ የስንዴ የግዢ ሂደት ላይ የሚገኝ በኢትዮጵያ መንግስት የግዢ ሂደት ላይ የሚገኝ የስንዴ አለ። የ400 ሜትሪክ ቶን እና የ200 ሜትሪክ ቶን በሁለት የተለያዩ ሎቶች የግዢ ሂደት እየተከናወነ ነው የሚገኘው። ከዚህ ጋር ተያይዞ ቀደም ሲል አሸናፊ የነበሩ ዝቅተኛ ሂሳብ በማቅረብ አሸናፊ የነበረው ተቋም በሶስተኝነት ደረጃ ላይ የወጣ እንደነበረ ተገልጾ ነበረ። ነገር ግን በአንደኝነት ያሸነፈው ተቋም ባስገባው ቅሬታ መነሻ ቅሬታው ታይቶለት በቴክኒክ ግምገማ ወቅት በነበረው ሂደት ላይ ማለት ነው ቅሬታውን ተቀባይነት ካገኘለት በኋላ እንዲያቀርብ ፍቃድ ይሰጠዋል ወይም የአሸናፊነት ምስክር ወረቀቱን ያገኛል። ነገር ግን አሁን ባለው ሂደት ይህንን ስንዴ የማቅረቡን ሂደት እንዳልጀመረ ነው የተገለጸው። በሌላ በኩል ደግሞ በሌላ ሎት እንዲሁ በ200 ሜትሪክ ቶን የስንዴ ማቅረብ ሂደት ላይ የሚገኘው አሸናፊም የቅድመ ክፍያ ማግኘት አለብኝ ይላል። ይሄ ደግሞ በጨረታ ሂደት ውስጥ ውል ውስጥ የሌለ ነው። ይህንን በተመለከተ የመንግስት ንብረት አስተዳደር የመንግስት ግዢና የንብረት ማስወገድ አገልግሎት ኤጀንሲ ወይዘሮ ጽዋዬ ሙሉነህ በጋዜጣዊ መግለጫ ለመገናኛ ብዙኃን ሰጥተዋል። እሳቸው ምንድን ነው ያሉት? አሁን ላይ በዚህ በተለይ በስንዴ ግዢው ላይ ያለውን ችግር ለመፍታት በቅርበት እየሰራ ነው፣ እየተነጋገርን ያለ ነው። ቀጣይ ምን ይሆናል የሚለው ላይ ውይይት እየተደረገበት ነው የሚገኘው። አሁን ግን ባለው ሁኔታ ላይ የስንዴ የግዢ ሁኔታው እዚህ ላይ እንደሚገኝ ነው ማብራሪያ የሰጡት። እንግዲህ
አጠቃላይ ተቋሙ የግዢ አገልግሎቱን ከማቀላጠፍ አንጻር እየወሰዳቸው ያሉ የማሻሻያ እርምጃዎችስ ምን ይመስላሉ?
በትክክል ሰለሞን፣ እንግዲህ ይሄ ተቋም በ2002 ዓ.ም በተለይ ደግሞ በመንግስት የሚፈጸሙ ግዢዎችንና የመንግስት ተቋማት የተጠቀሙባቸውን ንብረቶች በሽያጭ ለማስወገድ የተቋቋመ እንደሆነ ይታወቃል። በዚህ ሂደት ውስጥ እንግዲህ ባለፉት ዓመታት በጣም ብዙ ችግሮች ይነሱበት የነበረም ተቋም እንደሆነ ይታወቃል። በተለይ የግዢ ሂደቶች ላይ ያለ የግልጸኝነት ችግር፣ የቀልጣፋነት ችግር የሚነሱበት በተቋሙ ላይ የነበሩ ችግሮች ናቸው። እነዚህን ችግሮች ለመፍታት እንግዲህ የተለያዩ ስራዎችን እየሰራሁ ነው የሚል ሀሳብ ተነስቷል። ኢትዮጵያ እንደሚታወቀው በአጠቃላይ ከአጠቃላይ ከዓመታዊ በጀቷ ከ65 እስከ 70% የሚሆነው ለግዢ ነው የምትውለው። በተመሳሳይ ካላት አጠቃላይ የሀገራዊ ጠቅላላ ምርት ወይም GDP 15 በመቶም ለግዢ የሚውል ነውና በጣም ከፍተኛ ጥንቃቄ የሚጠይቅ ነው። ይህንን ለማድረግ መሰረታዊ የሆኑ ስራዎችን እየሰራው ነው። ለምሳሌ የህግ ማዕቀፎችን ማሻሻል፣ ተቋማዊ ውስጥ ያለውን የውስጣዊ አሰራር ችግሮችን የማሻሻል ስራዎችን በቅንጅት እየሰራው ነው የሚል ሀሳቡን አንስቷል። በማዕቀፍ ግዢ እንግዲህ ከ402 በላይ የሆኑ እቃዎች ይገዛሉ በዚሁ ተቋም ማለት ነው። በ6 ወር በላይ ይፈጃሉ። በጣም የተንዛዙ ነበሩና ይህንን ለማስቀረት ለቅድመ ግምገማ ለምሳሌ 15 ቀን ይፈጅ ነበር። አንድ ጨረታ ከመውጣቱ በፊት ይሄ ጨረታ ይገመገማል። ለቅድመ ግምገማ 15 ቀን ይወጣ የነበረውን አሁን ወደ አንድ ሳምንት መቀነስ ችያለሁ ብሏል ተቋሙ። ከዚህም ባለፈ ከ2 ወር በላይ ይፈጅ የነበረውን የቴክኒክ ግምገማ ይደረጋል በጨረታ ሂደት ውስጥ።
ይህንንም ወደ 15 ቀን ዝቅ አድርጌያለሁ። በ3 ወር ይፈጅ የነበረውን የላቦራቶሪ ፍተሻ፣ የሚገዙ እቃዎች ሁልጊዜም ፍተሻ ይደረግባቸዋል፣ ጥራታቸው ይገመገማል። ስለዚህ 3 ወር የፈጀ የነበረውን በ20 ቀን ዝቅ ለማድረግ ችያለሁ የሚል ሀሳቡን ያነሳው። አሁን ላይም ከተለያዩ ተቋማት በተለይም ከ2008 ዓ.ም ጀምሮ ከ688 በላይ ተሽከርካሪዎች ያገለግሉ፣ ያው ይሄ ተቋም የሚሰጠው አገልግሎት አንዱ የግዢ ነው፣ ሌላኛው ደግሞ ንብረት የማስወገድ አገልግሎት እንደሚሰጥ ይታወቃል። እና እስካሁን ያልተወገዱ ከ688 በላይ ተሽከርካሪዎች አሉ። እነዚህ ተሽከርካሪዎች በተገቢ ሁኔታ ጨረታ ወጥቷቸው ግምገማ ተደርጎባቸው ሽያጫቸው እንዲከናወን የተለያዩ ስራዎችን እየሰራው ነው የሚል ሀሳቡን አቅርቧል። እንግዲህ በዋናነት አሁን ላይ እያጋጠመው ያለውንም ችግር ተነስቷል። የተቋሙ ፍላጎት አለማሳወቅ፣ በተለይ የፌዴራል ተቋማት 189 የሚጠጉ የፌዴራል ተቋማትና 45 ዩኒቨርሲቲዎች እንዳሉ ይታወቃሉ። እነዚህ ተቋማት ግን የግዢ ፍላጎታቸውን በጊዜ አያሳውቁም። ስለዚህ በተቋሙ እየተገለገሉ ያሉት ለምሳሌ ከ189ኙ ተቋማት መካከል 45 47 የሚሆኑት ብቻ ናቸው የግዢ ፍላጎታቸውን ለተቋሙ እያሳወቁ ያሉት። ከዛም ባለፈ ከ45ቱ ዩኒቨርሲቲዎች 22ቱ ብቻ ናቸው የግዢ ፍላጎታቸውን የሚያሳውቁትና ለተቋሙ አሰራር በጣም ፈተና እየሆነበት እንደመጣ ተቀምጧል። የውጭ ምንዛሬ እጥረትም በተለይ ደግሞ አቅራቢዎች ጨረታውን ካሸነፉ በኋላ የሚያመጡትን እቃ ወደዚህ ለማስገባት የውጭ ምንዛሬ ያስፈልጋቸዋል። ይህንን የውጭ ምንዛሬ ለማግኘትም ከፍተኛ ችግር እየሆነባቸው እንደመጣ ነው በመግለጫው ላይ የተነሳው። እንግዲህ የሎጂስቲክ አቅርቦትም አንድ ችግር እንደሆነ ይታወቃል። ከዚህ ጋር ተያይዞ ተቋሙ አሰራሮቹን፣ የሕግ ማዕቀፎቹን በማሻሻል በግዢና በንብረት ማስወገድ ላይ የሚታዩ ችግሮችን ለመፍታት የራሱን ጥረት እያደረገ እንደሆነ ነው በመግለጫ ያነሳው።